ولقد آتينا لقمان الحكمة أن اشكر لله.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ወሎ YouTube channel ቤተሰቦቼ እንዴት ዋላችሁ? እንዴት ቆያችሁ? ሁሉም በየሀገሩ ሰዓቱ ይለያያል። እኔ ጋር እንኳን አሁን ጧት ነው። እናንተ ጋር ስንት ሰዓት እንደሆነ ስለማላቅ እንዴት ናችሁ በያላችሁበት? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ኩሽና ከች ብያለሁኝ ማለት ነው። ዶሮ ልሰራ ነው። ዶሮ ቀይ ወጥ እና ስጋ አልጫ፣ ምስር ምናምን እንሰራለን ዛሬ። የማይሰራ ነገር የለም። እንግዲህ ሙያሺ ዝርዝርልሽ ብዬ ኩሽና ገብቻለሁኝ ማለት ነው። እንደምታዩት ጠዋት ላይ ሽንኩርት ልጬ ከታትፌ ጥጃለሁኝ። ጠዋት ከነ እንቅልፌ ነበርኩኝ። ሱፐር ማርኬት ሄጄ shopping አድርጌ መጥቼ ከዛ ሽንኩርት ላጥኩኝ አዘጋጀሁ። ነጭ ሽንኩርት፣ ቀይ ሽንኩርት ምናምን። ትንሽ አረፍ አልኩኝ፣ ተኛሁ ትንሽ በጧት ስለተነሳው። ከዛ አሁን ደግሞ ተነስቼ እንደምታዩት ሽንኩርቴን ጣጥጄ ኩሽናዬን ሞቅ ሞቅ አድርጌዋለሁኝ። ሽንኩርቴን እያበሰልኩ ነው። እዚህ ጋር ስጋ አልጫ በደንብ እየበሰለ ነው ሽንኩርቴ። ስጋ አልጫ ከመስራት በነገራችን ላይ ጥብስ ቢሆን ደስ ይል ነበር። ግን ደግሞ ጥብስ ጥብስ ነው፣ ያው ዝም ብሎ የቅልጦት ምግብ ነው። አልጫ ደግሞ ያው ቀይ ወጥ ለማይበላ ሰው ነው እኔ እየሰራሁ ያለሁት። ዶሮ ሰራለሁኝ፣ ግን ዶሮ ቀይ ወጥ ስለሆነ ቀይ ወጥ የማይበላ ሰው ስላለኝ አልጫ ደግሞ ወጥ ግድ ነው ማለት ነው። እና በወጥ መልኩ ነው የምሰራው ስጋውን። ሽንኩርቱ እንደዚህ ጥብስ እሽት እያደረግኩት ነው፣ እየበሰለልኝ ነው። የዶሮዬንም ጥጃ አለሁኝ በሌላ ድስት በደንብ ብስል እንድል በደንብ ሙትት ሲል ሽንኩርቱ ነው ስጋ የምጨምረው። አሁን ላይ ግን ገና ይቀረዋል፣ ብዙ መብሰል አለበት። በደንብ አሸዋለሁኝ ገና ማለት ነው። እና የዶሮዬም እዚህ ጋር አለ። ስጋዬን እና ዶሮዬን አጣጥቤ ያለሁኝ ሁሉም ዝግጁ ነው። ዶሮ እኔ ያቀረብኩት የገዛሁት እንግዲህ እግር እግር ነው። ምናልባት 12 ብልት እንዳትጠብቁ፣ ምክንያቱም የዚህ ሀገር ዶሮ 12 ብልት ለማውጣት አይመችም ማለት ነው። ግን እንደዚህ አድርጌ ስጋዬን እጥብ አድርጌ በደንብ ማጥለያ ላይ አድርጌ ያለው ዶሮዬን ደግሞ እንደዚህ እጥብ አድርጌ ትንሽ ሎሚ አድርጌበት ቁጭ አድርጌዋለሁ። አጽድቼዋለሁኝ በሎሚ በምናምን እጥብ አድርጌ ጨርሻለሁ። ግን ያው እስከምጨምረው ድረስ ገና ስለሆነ ቆሌቱ እንደዚህ ሆኖ ይቆያል ማለት ነው። በርበሬ ልጨምር ነው ዶሮዬ ላይ፣ አብራችሁኝ ቆዩ እና ያው ቅቤ ያለኝ የኢትዮጵያ ቅቤ አደርጋለሁ። ስለዚህ ሞራ አያስፈልገኝም ማለት ነው። ምርጥ በርበሬ ነው ይሄ። ከኢትዮጵያ መጥቶ ነው ጓደኛዬ ሰጥታኝ ነው። በጣም ነው የማመሰግነው ማሬ። ያው ዶሮ ታውቃላችሁ በርበሬ በደንብ ይፈልጋል። እኔ እንግዲህ ምንም ነገር ስሰራ ያው በግምት ነው እንደነገርኳችሁ፣ ይህ ሰፍሮ በማንኪያ በምናምን ሳይሆን ገማች ነኝ። በግምት መስራት ነው ሁሉንም ነገር የማውቀው ማለት ነው። የበርበሬው ሽታ በጣም ነው የሚጣፍጠው። Wow! ምርጥ ቤተሰብ ያዘጋጀው የቤተሰብ በርበሬ ነው። ጓደኛዬ እናቷ አዘጋጅታ የላከችላትን በርበሬ ነው የሰጠችኝ ማለት ነው።
አያችሁት እንዴት አባቱ ራሱ በአንድ ጊዜ ቀይ ምርጥ፣ በጣም ነው የሚያምረው ከለሩ። እንደዚህ አድርጌ እሽት አደርገውና ትንሽ ከዛ ማጂ ጨምሬያለሁኝ ቅድም ሽንኩርቱ ላይ። እኔ ሽንኩርት ሳበስል ከአሁን ቀደም ስሰራ ካያችሁ ማጂ የምጨምረው ሽንኩርት ሳበስል ነው። ተክተክ ይበል እንደዚህ ትንሽ እየቆየሁ እየቆየሁ እሽት አደርገዋለሁ ማለት ነው። አሁን እዚህ ጋር የስጋዬ ሽንኩርት በደንብ እየበሰለ ነው። ብስል እንድል እፈልጋለሁ። በደንብ ሙትት እንድል ነው የምፈልገው። ሽንኩርቱ ስፈጭ ራሱ በጣም አድቅቄ ነው የፈጨሁት፣ ግን ብዙ አቆየኝ። ማቁላላት ላይ ራሱ ብዙ አቆየኝ እና ደግሞ አልጫ ባልጫ አደረግሽው፣ ምስሩም አልጫ ስጋውም አልጫ፣ ለምን ስጋ ቀይ ወጥ አልሰራሽም እንዳትሉ ጓደኛዬ ቀይ ወጥ አትበላም ማለት ነው። አንዷ ጓደኛዬ ጨጓራን ስለሚያማት ቀይ ወጥ አትበላም፣ አልጫ ነው፣ በርበሬ ያለው ነገር አትቀምስም። ስለዚህ እሷንም ስለጠራሃት እኛም ደግሞ ችግር የለውም አልጫ ስጋ ስንሰራ ሁሌም አልጫ እንሰራለን፣ እንወዳለን አልጫና ለዛ ነው። ቀይ የሚፈልግ ደግሞ ዶርቴ ያለች እዚህ ጋር ችግር የለውም ማለት ነው ውዶች። እና ደስ ብሎኛል ጓደኞች ሊመጡ ስለሆነ በጣም ነው ደስ ያለኝ የምር። እና እንደዚህ ጋዙ busy ሆኗል ዛሬ። እዚህ ጋር ትርፋ እንዳለ ትንሽ አሁን እሱ ደግሞ ምስር ልሰራበት ነው። ምስሬንም እያቆላላሁኝ ሁሉንም አንድ ላይ ጭርስርስ ሳረግ አብረን እንሰራለን እያሳየኋችሁ ማለት ነው። እሺ ውዶች ድስት ቀየርኩኝ። ዶሮዬ ድስቱ አልበቃኝም፣ ይሄኛው አነሰኝ፣ በጣም ትልቅ አይደለም እና ዶሮዬን ስጨምር አያስጨምረኝም፣ አነሰ። ለማሸትም አልተመቸኝም። እዚህ ላይ እንደዚህ አድርጌ በደንብ እሽት አደርጋለሁ። ገና በደንብ መታሸት አለበት ሽንኩርቱ። ታውቃላችሁ የዶሮ ቁሌቱ ነው ዋናው ነገር። የዚህ ሀገር ደግሞ ዶሮ ከገባ በኋላ ያው ጊዜ አያቃጥልም፣ ቶሎ ስለሚበስል አያስቸግርም። ዋናው ግን ቁሌቱን በደንብ ማቁላላት አለብኝ። በርበሬው እንደምታዩት በቂው ነው። በደንብ ነው የጨመርኩበት። ቅመም ጨምሬያለሁ። ነጭ ሽንኩርት እንደዚህ ፈጭቼ ነበር ጨምሬያለሁ። ማጂ ጨምሬያለሁ። መጨረሻ ላይ እንግዲህ ከዶሮ በኋላ ቂቤ ነው ከሰራሁኝ በኋላ ማለት ነው። እና በዚህ አድርገዋለሁኝ። ብዙም ትልቅ የሚባል አይደለም። ይሄም ግን በቃ ዘና ብሎ ይበስላል እንትኑ ዶሮውም። እዚህኛው ጋር ደግሞ አሁን ሽንኩርቴን ጨምርና ምስሬን እሰራለሁ። የፈጨሁት ሽንኩርት አለኝ እዚህ ጋር የምስር አልጫዬን በዚህኛው እሰራለሁ በቃ ማለት ነው። ብዙ አይደለም የምሰራው ግን በዚህ ሙሉም አልሰራም አልጫ ምስር ትንሽ ነው ግን ችግር የለውም። ድስቱ ከሚያንስ የሆነ ምግብ ስትሰሩ ድስቱ አንሶ እንትን ከሚል ቢተልቅ ችግር የለውም። ሲያንስ ግን ዘና ብሎ አይበስልም ምግቡ እና እንደዚህ ነው። እየሰራን ነው እየሰራን ነው። እሺ ውዶች አሁን ስጋችንን እንጨምራለን።
ሽንኩርቱ እንግዲህ ከዚህ በላይ በደንብ በስሎልኛል። ስጋ እዚህ ጋር እንደምታዩት ጽድት አድርጌ አጥቤያለሁኝ። ተንጠፍጥፎ ውሃው ምናምን ጥፍጥፍ ብሎልኛል። ብስሚላ በአንድ እጅ መስራት መከራ ነው። የአንድ እጅ ስራ። አሁን ከስጋዬ ጋር ደግሞ እሽት ሳረገው ሽንኩርቱ ምርጥ ይሆናል። ቆይ ላቀላቅለውና ልመለስ። አያችሁት? በደንብ ቀላቀልኩት። አሁን ሽንኩርቱ ራሱ በጣም ብስል ብሎ ቂቤ መስሏል ማለት ነው። እና እንደዚህ አድርጌ ቀላቅየዋለሁኝ። ክድ እናደርገውና አሁን እየቆየሁ እየቆየሁኝ ቂጡ እንዳይዝ አማስለዋለሁ። ቅመም ከፈለጋችሁ ትንሽ ይሄ ሰብአ ቡሃራት የሚባለው ነገር ምርጥ ነው። ይሄ ቅመም በነገራችን ላይ እኔ ቅመም ስገዛ ይሄን ነው የምገዛው። ሁሉም ነገር አለ እዚህ ውስጥ፣ የሌለ ቅመም የለም። ሁሉንም ታገኛላችሁ ማለት ነው። ለየብቻ መጨመር አይጠበቅባችሁም። እና ከዚህ ትንሽ አረጋለሁ በኋላ። ይሄ ደግሞ ሮዝመሪ ነው። ትንሽ ያለችኝ ፈጭቻት ትንሽ ጨምራለሁኝ። ሮዝመሪ ታውቃላችሁ በጣም በተለይ ለጥብስና ላልጫ ያው አንደኛ ነው፣ ተመራጭ ነው። አረግበታለሁ ትንሽ ፈጭች። እንደዚሁ ካረኩት ቢበስልም እንትን ይላል፣ ሲበላ በጣም ያስቸግራል። ወይ ፍሬሹ ሆኖ ዛላውን ሲጨምሩት በኋላ አውጥታችሁ ትጥሉታላችሁ፣ ወይ ደግሞ ዱቄቱ መሆን አለበት ማለት ነው። ያለበለዚያ እንትን ይላል፣ ያስቸግራል፣ አይበስልም፣ ሙክክ አይልም ሮዝመሪ። እና እዚህ ጋር ዶሮዬ እሳቱን ቀነስ አድርገው ነበር ስጋዬን እስከምጨማምር። በነገራችን ላይ ይይዛል፣ በርበሬ ከተጨመረ በኋላ የዶሮ ቁሌት ይይዛል ታውቃላችሁ። ማሸትም አለባችሁ፣ እንዳይዝም ጥንቃቄ ይፈልጋል። አሁን ግን እንደምታዩት ድስት የራሱ ይታያል፣ ውስጡ ነጭ ነው፣ ምንም አልያዘም፣ ምርጥ ነው። እያሸሁት ነው እኔም እንደዚህ እሽት አድርጌ እያሸሁ እያሸሁ አቆየዋለሁ። በዘይትም አላበዛሁም፣ እንድበዛ አልፈልግም። ዶሮ ሲገባ ገና የተጨመረው ዘይት ይወጣል ወደ ላይ። አሁን የሌለው ይመስላል። እኔም አላበዛሁም፣ ግን ከዚህ በላይ ብጨምር ደግሞ በኋላ ጥልል ስለሚ ችግር ነው። ማብዛት አልፈልግም ማለት ነው። እና እንደዚህ እያደረግኩ ነው። ዶሮዬን ስጨምር ደግሞ አሳያችኋል። እሺ ውዶች፣ ያን ደግሞ ዶሮችን እንጨምራለን። ዶሮዬን እንደዚህ አጣጥቤ መጣሁ ማለት ነው። ዶሮ ደግሞ እኔ እግሩን ነው እግር እግሩን ነው የገዛሁት። እዚህ ሀገር ዶሮ ታውቃላችሁ፣ ያው 12 ብልት አውጥቶ መስራት አስቸጋሪ ነው፣ ያስቸግራል። እንትን ይላል፣ ይቆራረጣል ስጋው እንደዚህ እንደፈለጋችሁት አይወጣላችሁም። ብልት ብልቶን ለማውጣት አትችልም። ብስክስክ የሚል ነው። ከዛ ሁሉ ደግሞ እኔ ብዙም ስላልሆነ የምሰራውም ትንሽ ስለሆነ ብዬ፣ ሲጀምር እዚህ እኛ ስንሰራ ዶሮ እግር ነው የምንሰራው ሁሌም። እና ምስሬም እንደዚህ የምስር አልጫዬ በዚህ መልኩ እየሰራሁ ነው። አልከለስኩትም፣ ገና እያሸሁት ነው። ይሄም መስሎ አለ ደርሶልኛል ማለት ነው። ስጋዬም የስጋ አልጫዬ አያችሁት በስሎ ብስሚላ ጥልል ብሏል። ዘይቱ ያን ያክል ብዙ ዘይት የለውም፣ አላበዛሁም። አያችሁ ብዙ አይደለም፣ ግን እንደምታዩት ምርጥ ሆኗል። አልጫዬም እየበሰለ ነው። አሁን ብዙ ብዙም አይደለም። ጋዙን ቅንስ አድርጌው ትንሽ እንዲለደልድ ልጅ ልጅ ያለ እንዲሆን ጋዙን ቅንስ አደርግና ክድ እናደርገዋለሁኝ። ከዛ ወደ ዶሮ እመጣለሁ ማለት ነው። ሁሉንም አንድ ላይ ሰራርቼ ለመጨረስ እየሞከርኩ ነው። ሰዓቱም ስለሌለኝ ቶሎ ለመጨረስ እየሞከርኩ ነው። ዶሮዬ እንደምታዩት ቁሌቱ በደንብ ተቁላልቷል። እሳቱን ቀነስ እያረኩኝ ጨመር ቀነስ እያረኩኝ እንደዚህ ቆንጆ አድርጌ ቁሌቴን አቁላልቼ ጨርሻለሁ ማለት ነው። እና አሁን ዶሮ ለመጨመር ነው የመጣሁት። ትንሽ በርበሬ ሳላበዛ አልቀርም፣ ግን ዶሮ ያው ዶሮ ነው፣ ችግር የለውም። ቢበዛም ችግር የለውም። እንደውም ሲበዛ ነው ዶሮ ወጥ በርበሬው ሞቅ ሲል ነው አሪፍ የሚሆነው አይደል? እና እንደዚህ ነው። አንድ ዙር ሸውና ከዛ በኋላ ግድግዳዬ ላይ ላለመርጨት እየሞከርኩ ነው። በኋላ ማጠቢያ አይቀርም ማጽዳቴ፣ ግን ግድግዳ ሲያጨማልቅብኝ ወጥ አልወድም እና አንድ ዙር እንደዚህ አሸት ላድርገውና ዶሮዬን እጨምራለሁ። እሺ አሸሁት። አሁን የተወሰነ wow ሽታው ራሱ አትጠይቁ። እጄን ልጠብና ጋዜ ቤቴ ዛሬ ምን እንደመሰለ እያያችሁ ነው። ትትትት ብያለሁኝ። እጄን ታጥቤ አሁን ዶሮዬን ጨምረዋለሁኝ እንደዚህ። የእኛ ሀገር ዶሮ ቢሆን ሰንጠቅ ሰንጠቅ ታደርጉታላችሁ። ይሄ ግን አያስፈልገውም። የዚህ ሀገር ዶሮ እውነቴን ነው የምላችሁ በ5 ደቂቃ ነው የሚበስለው። ስጎ ውስጡ እንዲገባ ሰንጠቅ ሰንጠቅ አድርጉት ይባላል። ይሄ ምንም ነገር አያስፈልገውም። ራሱ ስጎውን መስሎ ቁጭ ነው የሚለው በ5 ደቂቃ ሲጀመር ማለት ነው። እና እንደዚህ አድርጌ ስታሹ ደግሞ ያው እንደ ኢትዮጵያ ዶሮ እንዲህ ተመታችሁት ዱቄት ነው የሚሆነው። ስለዚህ ገልበጥ ገልበጥ ነው አስተሻሸቱ ራሱ የዚህ ሀገር ዶሮ እንትን እንዳይል እንዳይፈረካከስ ሲታሽ ራሱ ገልበጥ ገልበጥ ነው ማለት ነው። እና እንደምታዩት እንግዲህ እንደዚህ አሸዋለሁኝ። Wow በጣም ነው የሚያምረው ከለሩ፣ በጣም ነው የወደድኩት። ቆንጆ color ያለው ወጥ፣ ምርጥ ኢትዮጵያዊ ወጥ ነው። በርበሬውም ከኢትዮጵያ የመጣ ስለሆነ ቆንጆና ልዩ ኢትዮጵያዊ ዶሮ ወጥ። ይሄ ኢማራታዊ አይደለም፣ እሺ ኢትዮጵያዊ ነው። እና እንደዚህ ከደን አደርገዋለሁኝ። ይንተከተካል። ከዛ አሁን የቀረኝ ነገር እንትን ነው፣ አልጫን ከለስ ስላደርገውና ምስሬን እንዲንተከተክ ላድርገው ማለት ነው። ምስሩን ስቀቅል በጣም አላበሰልኩትም፣ ፍርስርስ እንዳይል ፈልጌ ነው። እንደዚህ ከሽንኩርቱ ጋር አንድ ላይ እዚህ ጋር ሲበስል ስትቀቅሉ ፍርስ ካረጋችሁት የማንተክተክ እድል አታገኙም። ስለሚቦካ ቶሎ ማውጣት ይጠበቅባችኋል። ማሸትም አንችልም፣ ግን ስትቀቅሉ ገንፈል ካረጋችሁት አሁን እንደዚህ ብስል ይላል ማለት ነው። እዚህ ጋር ከሽንኩርቱ ጋር ይበስላል። ትንሽ ብስሚላ color አረጋለሁኝ።
ይሄ color እንዳይደፋብኝ በጣም ነበር የምጠነቀቀው፣ ግን ትንሽ ተደፋብኝ። አሁን ቤትም ልብስም ላይ ከነካ አይለቅም። በጣም ነው የሚያስጠላው። ቅድም ኩርኩም አድርጌያለሁኝ፣ ግን በደንብ color አልሰጠኝም ነበር። አሁን ቆንጆ color ሆነ፣ አያችሁ። አሁን ይሄ በደንብ ትክትክ እንድል አደርገውና እንገናኛለን መልሰን ማለት ነው። ዶሮዬን መክደን ነበረብኝ። አያችሁት? እየተንተከተከ ነው ዶሮዬ። ቀነስ ስላርገው አልጫዬን እንደዚህ ቀንስ አድርጌው ፍቅፍቅ እያለች ነው። ግን ሙሉ ቪዲዮ ሳይሆን ያው ቪዲዮውን በማቆምበት ሰዓት ማድረግ ያለብኝን እያደረግኩ እየመጣው ነው። ምክንያቱም ቪዲዮ በጣም ይረዝማል ቀጥታ የምሰራ ከሆነ ማለት ነው። እና ይህን ይመስላል አሰራራችን። አልጫችንም አልጫው አሁን ላጠፋ ነው። በቃ ጨርሻለሁኝ ማለት ነው። ስጋውን የስጋው አልጫ በቅቶታል። በቃ አንዴ ፍንቅል አድርጎ ይንተክተክ በደንብ ልጨምርበትና ከዛ ጠፋዋለሁኝ ማለት ነው። ምስሬም እንደምታዩት ሳይፈርስም ፍሬም ያልበሰለም ሳይሆን እንደዚህ ምርጥ አድርጌ ሰርቻለሁ። ምስሬንም ትንሽ ግን መንተክተክ አለበት። ጋዙን ቀነስ ስላደርገው አልጫው ትንሽ ከደን አድርጌው ተክተክ ይበል። ዶሮዬ ደግሞ እዚህ ጋር አሁን ብረት አረኩበት ከስር። ይሄ ባራታ የምንሰራበት ቂጣ ምናምን የሚጋገርበትን ብረት አደረኩት ከስር ማለት ነው። ቂጡ እንዳይዝብኝ ለጥንቃቄ ነው እና ገና አልተንተከተከም። በዚህ መልኩ ቁጭ ብላለች ዶሮዬ ማለት ነው። ያው እንደነገርኳችሁ ፍርስ ስለሚል ቀስ አድርገን ጋዙን ቀነስ አድርገን እንደዚህ በደንብ ከስጎ ጋር ትክትክ እንድል እናደርገውና ከዛ እንቁላላችንን እንጨምራለን፣ ቅቤያችንን እንጨምራለን። አሁን ግን ጨው ያልጨመርኩት ነገር አልጫው ራሱ ቀምሻው ነበረ። ጭሱ ጨው ሁሉም ላይ አልጨመርኩም፣ እንዳላበዛው ደግሞ ማጂ ጨምሬያለሁኝ ብዬ አልጫው ላይ ዶሮውም ላይ በደንብ አብሮ ከዶሮ ጋር እንትን እንዲል እንዲዋሃድ ጨው እንደዚህ ያስፈልገዋል ማለት ነው። ሁሉም ጨው መጨረሻ ላይ የምጨምረው ያው ማጂ ስለምጨምር፣ ነጭ ሽንኩርት ደግሞ ስፈጭ ጨው ስለማደርግ ያንን ካየሁኝ በኋላ መጨረሻ ላይ ከልሳለሁኝ። የሚያስፈልገውን አደርጋለሁ መጨረሻ ላይ እንጂ መጀመሪያ ካደረኩኝ ሊበዛ ይችላል ማለት ነው። የማጆና የነጭ ሽንኩርቱ ሲጨመርበት በዝቶብኝ ከማጨበጭብ መጨረሻ ላይ ነው የምጨምረው። እና አሁን ስጋዬን ላቀላቅልና ከጨው ጋር እንድቅልቅል ላርግና ቀምሼ ካነሰው ጨምራለሁ፣ ከበቃው በቃው አጠፋለሁኝ ማለት ነው። ስጋዬን ጨርሻለሁኝ። አሁን ኬክ እሰራለሁ። ምርጥ ኬክ እንደሚወጣልኝ ተስፋ አደርጋለሁ።
ድፎ ዳቦ እና ኬክ ይቀረኛል ማለት ነው። እና ዛሬ እንደዚህ ቢረዝምም ቪዲዮ ዛሬ የሰራሁላችሁ አሁን በኋላ ላይ ጓደኞቼ ከመጡ በኋላ እየበሉ እየጠጡ እኔ ቪዲዮ መቅረጽ አልፈልግም። ሰው እየበላ እየጠጣ ካሜራ እንደዚህ ደቅኖ ቪዲዮ መቅረጽ shame ነው፣ ጨው የለውም። Shame ነው በጣም። እኔ አልወድም። ሰው እንደዛ ቢያደርገኝ አልወድም። እኔም ሰውን እንደዛ ማድረግ አልፈልግም። ማሳቀቅ ነው። ሲሰሩ እንደዚህ መቅረጽ ይቻላል። እንግዳ ጠርቶ ግን እንግዳ ከመጣ በኋላ እንደገና ካሜራ አምጥቶ ጉርሻቸውን መለካት ነው የሚመስለውና ቡና ምናምን እየጠጣን ምናልባት ቪዲዮ ሰራላችኋለሁ እንጂ የምግቡ ቪዲዮ እዚህ ጋር ነው የሚያበቃው ማለት ነው። ስሰራ ብቻ ነው የማሳያችሁ። ያው ሲበላ ሲጠጣ አልቀርጽም ለማለት ነው። እሺ ውዶቼ፣ እሺ ውዶችዬ፣ ዶሯችንን እኔ እስኪ አሁን ወደ መጨረሻው እየሄደ ነው። የዶሮአችን ነገር አያችሁት፣ ረጅም ሰዓት ነው ያንተከተኩት። በደንብ እንትክትክ ብሏል፣ ብስል ብሏል። እና ደግሞ አያችሁት አይደለ? ዶሮ ከለሩ ራሱ በደንብ ነው ስጎውን እንትን ያለው የተብላላው ከስጎ ጋር። እና ደግሞ ውሃ አልጨምርም እኔ እንግዲህ ዶሮ ላይ ውሃ አይጨመርም። አንዳንድ ሰው ደግሞ ውሃ ይጨምራል። ውሃ መጨመር የሚወድ ሰውም አለ። እኔ ግን አልፈልግም። አሁን ግን ከቂጡ ራሱ አያችሁ ሳይዝ በደንብ አልያዘም። እንደዚህ ትክትክ እስከሚል ድረስ ራሱ ቂጡ ምንም ሲይዝ ያስታውቃል ስታማስሉት። ይሄ ግን normal ነው። አሁን መከለሻና ማጂ መረቅ ሁለት ፍሬ አድርጋለሁ እዚህ ጋር። ከዛ ትንሽ መከለሻ ጨምርበታለሁኝ ሳላበዛ። መጀመሪያም ቁሌቱ ላይ ትንሽ ስላደረኩበት አሁን አላበዛም ማለት ነው። ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት፣ ማጂ ነጭ ሽንኩርት እና መከለሻ ነው ይሄ ማለት ነው። አሁን ልከልስ ነው በመከለሻ። ውሃ ግን እኔ አልፈልግም። ውሃ ማድረግ በጣም ብጭብጭ አለ ወጥ አልወድም። እንድንበጫበጭብኝም አልፈልግም ማለት ነው። ልድልድ ብሎ ምርጥ ዶሮ እንደሆነ ነው የምፈልገው። እንቁላሉ ሲጨመር wow ነው የሚሆነው አሁን ማለት ነው። እንቁላሌን ገና አልቀቀልኩኝም፣ ልሰግድ ሄድኩኝ። ከዛ ደግሞ ሌላ ስራ ነበረኝ፣ ታች ወረድኩኝ። ቀንሻው ጋዙን ታች ወርጄ መጣሁኝ ምናምን እና ያው እንቁላሌን ገና ልጥድ ነው ማለት ነው። አሁን ጥድና እንቁላሌን አበስልና እንቁላሌን ከላይ አደርጋለሁ። ከዛ ሌሎች ስራዎችን ከጨራረስኩኝ ጨረስኩ ማለት ነው። ድፎ ዳቦ ለማብካት አስቤ ነበረ፣ ግን አሁን አብክቼው ስንት ሰዓት ልጋግረው ነው የሚለውን ሳስበው ነገ ባቦካ ይሻላል ብዬ እያሰብኩ ነው። ምስሬ እንደዚህ በስሏል። ስጋዬን አጥፍቻለሁ ጨርሼ በደንብ ብስል ብሎ ምርጥ ስጋ ሆኖልኛል። ምስሬም እንደዚህ wow ሆኗል። ብስል ብሏል በደንብ።
አሁን ምስሩ ራሱ ይጠፋል ማለት ነው። ማሻአላ ነው። ምጥጥ አድርጎ አረፋቱን ምኑን ክትት ብሎ እንደዚህ ቆንጆ ወጥ ሆኖልኛል ማለት ነው። ጨርሻለሁ። አሁን ምስሬንም አጠፋሁ። የቀረኝ ዶሮዬ ነው። ዶሮዬ ትንሽ ተከክ ይላል። እኔ ደግሞ እንቁላሌ ልጣድና ኬክ የምሰራበትን ነገሮች አዘጋጃለሁ ማለት ነው። እስከዛ እንቁላሌ ይበስላል። እንቁላሌን ጨምሬ ዶሮዬን አወጣጥቼ ከስር ፍሬኑን ከስር ስለሆነ የምጠቀመው በዚሁ oven ኑን ስጠቀም እንትን እንዳይለኝ አጠፋፍቼ ጀምራለሁ ማለት ነው። እሺ ውዶች፣ እዚህ ጋር ደግሞ እንቁላሌን እያበሰልኩኝ ነበረ። ስልክ እያወራሁኝ ነበረ ጓደኛዬ ጋር እና ድምፁን ከኋላ ሌላ ድምፅ voice እየጨመርኩ ነው። በሰዓቱ ከጓደኛ ጋር የማወራው ድምፅ ስለገባ ድምፁን አጥፍቼው ነው እና ቅቤ ሳልጨምር አልጫዬ ላይ ረስቼ ነበር። ቅቤን ጨመርኩኝ እዚህ ጋር አልጨመርኩም ነበረ ሳጠፋ ቅድም አጥፍቼ ወደ ሌላ ስራ ሄጄ ነበረ ረስቼውና አልጫዬ ላይ ቅቤን ጨመርኩ። በጣም ነበር የሚጣፍጠው አልጫው፣ ሽታው ራሱ ቤቱ ታውዷል። እና እንቁላሌም እየበሰለ ነው። እንደዚህ ሆኖ ያው ስላልቀዘቀዘ ወጡ ቅልጥ ይላል በራሱ ጊዜ ማለት ነው። ሙቀቱ ያቀልጠውና ቆንጆ ይሆናል። እዚህ ጋር እኔ አልጫ ምስሬን ሰርቼ በትንሽ ድስት ገለበጥኩት እና ዶሮውን በዚህኛው ድስት ልገለብጠው ነበር አጥቤ ያቀረብኩት፣ ግን ሳስበው እንቁላሉንም ስጨምር ምን ስል ይሄኛው ድስት አይችለውም። ቅድም የቀየርኩት መጀመሪያ ላይ ለማሸት ስለማይመቸኝ ነበረ። አሁን ደግሞ ወደዚህኛው ድስት መመለስ ፈልጌ ነበር፣ ግን ዶሮውም ሊሰባበር ይችላል። እንደገና እንቁላሉን ስጨምር የሚበቃው አልመሰለኝም። ሳየው ሁኔታው የሚበቃው አይመስልም ማለት ነው። ምክንያቱም ዶሮው ድስቱ ሰፊ ስለሆነ ነው እንጂ ብዙ ነበረ። ትንሽ መስሎኝ ነበር የሰራሁት፣ ግን ማሻአላህ ስጎ ምኑ ምኑ እንቁላሉም ሲጨመር አሁን ኢንሻአላህ 15 እንቁላል ምናምን እንደዛ ጨምራለሁኝ። ግማሽ ካርቶን ማለት ነው። 16ቱን እጨምራለሁ። 32 አይደለም ይዘው አንድ ካርቶን ትልቁ 16ቱን ጨምራለሁ። ቅቤ እንደምታዩት ቀልጧል። እዚህ ጋር አስቀምጨው ነበር። ቅልጥ ብሎ ሲያምር ሽታው ራሱ ሲጣፍጥ እና ሽንኩርት ደግሞ ተርፎኝ ፍሪጅ ውስጥ አስቀምጫለሁ፣ freezer። ነገ ኢንሻአላህ ሽሮ ሰራለሁኝ። ሽሮ በጣም ነው የሚወዱት ጓደኞቼ፣ እኔም በጣም እወዳለሁ ሽሮ። ለዛውም ደግሞ በቂቤ ሲሆን አስባችሁታል፣ ተጋቢ ነው ማለት ነው። እና ኢንሻአላህ ነገ ሽሮ ሰራላችኋለሁ ማለት ነው። መጀመሪያ ይሄ የተሰራው ምግብ ይበላና ከዛ ኢንሻአላህ በኢዝኒላህ ሽሮ ጨምራለሁኝ፣ ሽሮ ሰራለሁኝ። ስለሚወዱ ምግቡ አይበቃም ብዬ ሳይሆን ምሳ ይመጣሉ፣ አብረን እንውላለን፣ እናድራለን፣ ስንጫወት ሰፊ ፕሮግራም ነው ያስኩት ኢንሻአላህ በኢዝኒላህ። ስለዚህ ነገም ያድራሉ። ስለዚህ ሽሮ ያስፈልገናል ማለት ነው፣ ምግብ ቀየር ለማድረግም። ቀይ ወጥ ቀይ ወጥ ሲሆን እኮ ምሳም እራትም ድጋሚም ሌላ ቀን ምሳ ዶሮ እንትን ይላል ይሰለቻል። እና ሽሮ ስራለሁኝ ኢንሻአላህ። እዚህ ጋር ደግሞ ለእንትኔ ለኬኬ ክሬም ሰራለሁኝ፣ ኑቴላ እና ወተት ዱቄት አድርጌ ነው የምሰራው።
እንደዚህ ወተት ጠብ አደርግበታለሁኝ ትንሽ። ከዛ ኑቴላ አንድ ማንኪያ 2 ማንኪያ እንደ መጠኑ ትጨምራላችሁ። መጀመሪያ ግን ወተቱ ላይ ዱቄት እጨምርና አንድ ማንኪያ ዱቄት፣ ይሄ ነጭ ዱቄት ማንኛውም ይሆናል፣ ግን እኔ ይሄንን ነው ያለኝ። ይሄ ዱቄት አንደኛው ነው። ለእንትን ለዳቦ ተመራጭ ነው። በቃ በጣም ነው የሚያሳምርላችሁ ዳቦ። ለዳቦ ይሄንን ዱቄት ተጠቀሙላችኋለሁኝ። እኔም እሱን የገዛሁት ለዳቦ ነው። ዳቦ መጋግራለሁ ኢንሻአላህ። አሁን ይሄንን ምስል አደርገዋለሁኝ እንደዚህ በኬክ በእንቁላል መምቻ ሲሆን ጥሩ ነው፣ ግን ድስቲቱ ትንሽ ስለሆነች እንቁላል መምቻው በደንብ ጥገ ጥጓን ሁሉ ተለቅ ያለ ስለሆነ የሚመታልኝ አይመስለኝም፣ ግን እሞክረዋለሁኝ። እንደዚህ ኑቴላችሁን ጭምር ታደርጉና በደንብ ታማስሉታላችሁ። ኬኬ እንደምታዩ ኬኬ እየበሰለ ነው። ማሻአላህ ተባረከላ። ቅብትር ብሏል። አያችሁት? እጄን እንዳያቃጥለኝ ባገኘሁት ፎጣ ነው የሚይዘው እኮ ያለኝ ትኩስ መያዣው ፎጣ አለኝ፣ ግን ያገኘሁትን ነው የምጠቀመው። እና እንደዚህ ምርጥ ሆኖ እየበሰለ ነው ኬኬ። ከላይ ክሬሜን አደርጋለሁኝ አውጥቼ ክሬሜን አድርጌ ፍሪጅ ውስጥ ቁጭ አደርጋለሁ። ኬኬም ይቀዘቅዛል። ከዛ ዳቦዬ አቦካለሁኝ። በቃ ዛሬ ውሎዬን ነው ያያችሁት። ከኔ ጋር ነው የዋላችሁት። ያው አርፍጄ ነው። ጠዋት ላይ ሽንኩርት ምናምን አዘጋጀሁኝ። ከዛ ትንሽ አረፍኩ። አሱር አካባቢ ነው ጠዋት ነው ብያችሁ ነበረ ስጀምር፣ ግን ጠዋት አልነበረም። ከእንቅልፌ ስለነቃሁኝ እንትን ብዬ ነው መሰለኝ ጠዋት ያልኳችሁ እንጂ በዛን ሰዓት በእርግጥ ከእንቅልፌ ነቅቼ ነው ካልጋዬ ላይ ወርጄ ተጣጥቤ አሱር ሰግጄ ነው ወደ ኩሽና የገባሁት። አሁን ግን በዚህ ሰዓት ኬክ በምሰራበት ሰዓት መሽቷል ማለት ነው። እኔም ስራዬን ጨርሻለሁኝ። መግሪብ ሆኗል። እንደዚህ ጭርስርስ አድርጌ ስራዬን አድራለሁ። ነገ ጧት ተንስቼ ዳቦዬን አቦካ እናጋግራለሁ። የሚቀራረቡ ነገሮቼን እቃዎቼን አቀራርባለሁ እንጂ ወጥ አላጫጭስም። እንግዳ በሚመጣበት ቀን ወጥ አላጫጭስም ማለት ነው። አያችሁት? ክሬሜ እንደዚህ ሆኗል። ምርጥ ክሬም ሰርቻለሁኝ። ወፈር ሳይል አይቀርም። አይቼው ጨምርበታለሁ። ትንሽ ወተት ቀጠና አድርገዋለሁ ካስፈለገ። ሲወፍር አንድ ቦታ ብቻ ቁጭ እንዳይል ማለት ነው። ፍስስ እንድል በራሱ ጊዜ ፍስስ ሲል ቆንጆ ይሆናል እንትኑ ላይ ኬኩ ላይ እና እንደዚህ አድርጌ ሰርቼ ጨርሻለሁ። አሁን ደግሞ ወደ መጨረሻው እየሄድን ነው ማለት ነው። እሺ ውዶች ጨረስኩኝ። አልሐምዱሊላህ እንደዚህ አወጣጥቼ ቅዝቅዝ ብሏል ወጤ ራሱ። አሁን ግን እንቁላሌ ገና ቀቅዬ አቀዝቅዤ ጨረስኩኝ። እንደዚህ ሰንጠቅ ሰንጠቅ አድርጌዋለሁኝ። አራት አራት ቦታ እንደዚህ ወጋ ወጋ አድርጌዋለሁ። ወጡ እንዲገባ መረቁ እንዲገባ ማለት ነው። እንደምታዩት ነው። ብስሚላ እንግዲህ እጄን በደንብ ታጥቤያለሁ። ያው በማንኪያ ምናምን ለማንሳት እየቀረጽኩ ስለሆነ እጄን እየታጠብኩ ነው የምሰራው። በማንኪያ ጫን ጫን ብዬ ወደ ውስጥ አስገባዋለሁኝ ማለት ነው።
እና እንቁላልም አላበዛሁም። ያው ብዙ ስለማልፈልግ ነው። እንደዚህ እንደዚህ አድርጌው ያድራል በደንብ። ሽታው ራሱ በጣም ነው የሚጣፍጠው። ቂቤው ምናምን wow ልዩ ነው። ይሄ እንደዚህ አድርጌ ጨራርሻለሁኝ። አሁን ስራዬን ማሻአላህ። ሌላውም ወጥ እንደተከበረ ቁጭ ብሏል። ይሄም በዚህ ጋ ኬኬን ጨራርሻለሁ።
ቤተሰቦቼ የዛሬ ውሎ ይሄን ይመስል ነበር። አብራችሁኝ ስለዋላችሁ
እና ይሄን ይመስላል የዛሬ ስራዬ ጨራርሻለሁ። አሁን ኩሽናዬን አጸዳድቼ ለመተኛት እየተዘጋጀሁ ነው። ኢንሻአላህ የነገ ሰው ይበለኝ። እንደዚህ ነው። ዛሬ ደስ ብሎኛል። ሰርቼ ስለጨራረስኩኝ ብርዝ ሰርቻለሁ። ብዙ ነገር ሰርቻለሁ፣ ትንንሽ ነገሮች
እኛ እንጨምራለን
እና ጨርሻለሁ። አልሐምዱሊላህ ስራዬን ጨርሻለሁ። ስለተከታተላችሁኝ አመሰግናለሁ። ይሄን ይመስል ነበር ቆይታዬ። መልካም ቆይታ ይሁንላችሁ። እንደምትወዱት ተስፋ አደርጋለሁኝ።
ብዬ አስባለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
እና ደግሞ ነገ የምጋግረው ዳቦ እንደዚህ ነው የሚሆነው ኢንሻአላህ። ያው ይሄ ከአሁን በፊት የተጋገረ ዳቦ ነው። እረፍት ቤት እያለሁኝ የጋገርኩት ዳቦ ነው። ግን ይሄንኑ ራሱን ነው የምጋግረው። እንደዚህ ነው የሚሆነው ዳቧችን ስንጋግር ምጣድ የለም እንግዲህ እዚህ ሀገር በባትራ ነው የምንጋግረው። ግን ኮባ ስላለ ኮባ እጠቀማለሁኝ። ቆንጆ እንደሚሆን ተስፋ አደርጋለሁ እላችኋለሁኝ። ያው ነገ ካሜራ ስር አልቀርብም። ዛሬ ስንደፋደፍበት ስለዋልኩኝ ነገ አልቀርጽም። ለዛ ነው የማሳያችሁ እና ኢንሻአላህ ቢኢዝኒላህ ያማረ ቀን እንደምናሳልፍ ነገ ተስፋ አደርጋለሁ ማለት ነው። በተረፈ መልካም ማዳር ይሁንላችሁ ውዶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለተከታተላችሁኝ ከልብ ነው የማመሰግነው። Like፣ share እያረጋችሁ አበረታቱኝ፣ ከጎኔ ሆኑ ላለሁኝ። መልካም ማዳር፣ መልካም ምሽት።